ሰላም እንደምን ቆያችሁ? በመረጃችን ተመልሰናል። እስከ መረጃችን ፍጻሜ ድረስ አብራችሁን ሁኑ። የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያን አየር መንገድ ለማቋቋም ተስማማም። ኢትዮጵያ አየር መንገድ በዚህ ፕሮጀክት 300 ሚሊዮን ዶላር ወጪ ያደርጋል ተብሎ ይጠበቃል። የአፍሪካ ትልቋ ባለብዙ ሕዝብ ባለቤት የሆነችው ናይጄሪያ አሁን ላይ ብሔራዊ አየር መንገድ ከሌላቸው ሀገራት መካከል ትመደባለች። ናይጄሪያ ከዚህ በፊት በፈረንጆቹ በ1958 የራሷን አየር መንገድ የገነባች ቢሆንም በተለያዩ ምክንያቶች ትርፋማ አለመሆኑን ተከትሎ ከዓመት በፊት ፈርሷል። ይህን ተከትሎ ናይጄሪያ ባለፉት ዓመታት የራሷን አየር መንገድ ለማቋቋም ብዙ ጥረቶችን ስታደርግ ቆይታለች። አሁን ላይ ለበርካታ የአፍሪካና ሌሎች ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ጥሪ እያቀረበች ስትሆን፣ በዚሁ መሰረትም የኢትዮጵያ አየር መንገድ በ49% ድርሻ የናይጄሪያን አየር መንገድ ለማቋቋም የወጣውን ውድድር ማሸነፉን ሮይተርስ በዘገባው አመላክቷል። የወቅቱ የአገሪቱ ፕሬዚዳንት ሙሐመድ ቡሃሪ በ2015 ምርጫ ቅስቀሳቸው ላይ ናይጄሪያ የራሷን አየር መንገድ እንዲኖራት አድርጋለሁ ብለው ቃል ገብተው ነበረ። በዚሁ መሰረትም ናይጄሪያ የራሷ ብሔራዊ አየር መንገድ ባለቤት ለመሆን በሂደት ላይ ስትሆን፣ የኢትዮጵያ አየር መንገድ የ49% ድርሻ ሲኖረው የናይጄሪያ ሉዓላዊ ፈንድ የተባለ ተቋም የ46% እንዲሁም የናይጄሪያ መንግስት ደግሞ የ5% ድርሻ ይኖረዋል ተብሎ ይጠበቃል። በዚሁ ስምምነት መሰረትም የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ ያደርጋል ተብሎ ይጠበቃል። አዲሱ አየር መንገድ የምዕራብ አፍሪካ ዋና የአቪዬሽን ማዕከል የመሆን እቅድ ያለው ሲሆን በቀጣዮቹ 4 ዓመታት ውስጥ 30 አውሮፕላኖች እንደሚኖሩት ተገልጿል። ኢትዮጵያ አየር መንገድ ከዚህ በፊት የማላዊ፣ ሞዛምቢክ፣ ዛምቢያና ሌሎች የአፍሪካ አየር መንገዶች ድርሻ መግዛቱንም ይታወሳል። የአፍሪካ ግዙፍ የአቪዬሽን ተቋም የሆነው የኢትዮጵያ አየር መንገድ በተጠናቀቀው 2014 ዓ.ም 5 ቢሊዮን ብር ገቢ አግኝቻለሁ ማለቱ አይዘነጋም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ አዲስ ማሻሻያ የተደረገበት ሕግ ላይ ፈረሙ። ማሻሻያ በተደረገበት ሕግ መሰረት ለዩክሬን ጦርነት በተደረገው ክስተት የማይሳተፉ የሩሲያ ተጠባባቂ ኃይሎች ወይም ወታደሮች እስከ 10 ዓመት እስራት ይጠብቃቸዋል ነው የተባለው። ሩሲያ እንዳለችው ፑቲን ከዚህም ሌላ ቢያንስ ለአንድ ዓመት በሩሲያ ጦር ውስጥ ለሚያገለግሉ የውጭ ዜጎች የሩሲያ ዜግነት የሚሰጥ ሌላ ሕግ አጽድቋል። ፑቲን ባለፈው ረቡዕ ነበር 300 ሺህ ተጠባባቂ ኃይሎችን በዩክሬን ጦርነት እንዲሳተፉና የሩሲያን ጦር እንዲቀላቀሉ ጥሪ ያስተላለፉትም። የክተት ጥሪውን ግን ከፍተኛ ተቃውሞ ገጥሞታል። ይህን ለመቃወም ዛሬ ከ2 ሰዓት ቀደም ብሎ ሞስኮ ውስጥ ሰልፍ የተጠራ ቢሆንም ፖሊስ አደባባይ ለመውጣት የሞከሩ ሰዎችን እየበተነና ሰልፈኞችን እያሰረ ይገኛል። እንደ ሩሲያ ሰብአዊ መብቶች ምክር ቤት ኃላፊ የውጊያ ልምድ የሌላቸው ወንዶች በአሁኑ ወቅት ለጦርነት በግዳጅ የተመለመሉ መሆኑን መረጃው አጋርቷል። የጀርመን መራሒተ መንግስት ከነዳጅ ጋር በተያያዘ የገልፍ ሀገራትን እየጎበኙ ነው ተባለ። ሳውዲ አረቢያ፣ አረብ ኤሚሬትስ እና ኳታር በኦላፍ ሾልዝ እየተጎበኙ ያሉ ሀገሮች ናቸው። ጀርመን በሩሲያ ዩክሬን ጦርነት ምክንያት የተፈተኑ ካሉ ሀገራት መካከል ዋነኛዋ ናት። የጀርመኑ መራሒተ መንግስት ከነዳጅ ጋር በተያያዘ የአረብ ሀገራትን እየጎበኙ ይገኛሉ። የአውሮፓ ልዕለ ኃያሏ ሀገር የሆነችው ጀርመን መራሒተ መንግስት ኦላፍ ሾልዝ ያጋጠማቸውን ነዳጅ ችግር ለመፍታት በሚል ሶስት የባሕረ ሰላጤ ሀገራትን በመጎብኘት ላይ ናቸው። መራሒተ መንግስቱ በዛሬው ዕለት በሪያድ ከሳውዲ አልጋ ወራሽ መሐመድ ቢን ሳልማን ጋር የመከሩ ሲሆን የውይይቱ አጀንዳ ነዳጅ እንደሆነ የጀርመን ድምፅ ዘግቧል። ሩሲያና ዩክሬን ወደ ጦርነት መግባታቸውን ተከትሎ በሞስኮ ነዳጅ ላይ ጥገኛ የሆነችው ጀርመን የነዳጅ አቅርቦቷ ጥያቄ ውስጥ አስገብቶታል። በዚህም ምክንያት ጀርመን ለነዳጅ ድጎማ በሚል ከ60 ቢሊዮን በላይ ዩሮ ያወጣች ሲሆን በርካታ ተቋማት ሀገራቸውን በነዳጅ አቅርቦት ላይ እንዲሰማራ በመወትወት ላይ መሆናቸው ተገልጿል። ይህን ተከትሎም በርሊን ኢኮኖሚ እንዳይጎዳ የነዳጅ አቅርቦት ከመካከለኛው ምስራቅ ሀገራት ለማግኘት ጥረቶችን በማድረግ ላይ ትገኛለች። የአገሪቱ መራሒተ መንግስት በነዳጅ የበለጸጉ የአረብ ሀገራት ነዳጃቸውን ወደ በርሊን ሊልኩ በሚችሉበት ሁኔታዎች ላይ ለመወያየት ወደ ቦታው አቅንቷል። መራሒተ መንግስቱ ሾልዝ ከሳውዲ አረቢያ በመቀጠል ወደ አቡዳቢና ዶሃ በማቅናት ከሁለቱ ሀገራት ፕሬዚዳንቶች ጋር እንደሚወያዩ በዘገባው ተጠቅሷል። ኦላፍ ሾልዝ ከሶስት ሀገራት ፕሬዚዳንቶች ጋር ከነዳጅ አቅርቦት በተጨማሪ በሰብአዊ መብት አጠባበቅ ዙሪያ እንደሚመክሩ ነው የተገለጸው።
ሩሲያ ጦሯን ለልዩ ዘመቻ በሚል ወደ ዩክሬን መላኳን ተከትሎ የአውሮፓ ህብረት በሩሲያ ነዳጅ ላይ ማዕቀብና የመሸጫ ዋጋ ትመና የጣለ ሲሆን፣ ሩሲያ በበኩሏ ማዕቀቡን ካላነሳቸው አንድም ጠብታ ነዳጅ አልልክም ማለቷ ይታወሳል። በሌላ መረጃችን ኢራን ውስጥ በአንዲት ወጣት ሴት ሞት ምክንያት ለቀናት በዘለቀው ህዝባዊ ተቃውሞ የሞቱ ሰዎች ቁጥር በእጥፍ ጨምሯል ተባለ። የኢራን መንግስት መገናኛ ብዙሃን ትናንት ማምሻውን እንደዘገቡት የሟቾች ቁጥር ወደ 35 ከፍ ሲል ቢያንስ 17 ሰዎች መጎዳታቸውን በዘገባው አመላክቷል። ከዚህም በተጨማሪ በሰሜናዊቷ ኢራን ጊላን ግዛት ብቻ ከ700 ሰዎች በላይ በቁጥጥር ስር መዋላቸው ተገልጿል። ተቃውሞ የተቀሰቀሰው የ2 ዓመቷ ማሻ ኤሚኒ ባለፈው ሳምንት አረብ ሕይወቷ በማለፉ ነው ተብሏል። ወጣቷ ጸጉሯን በአግባቡ አልሸፈነችም በሚል ይህን በሚያስከብር የስነ ምግባር ፖሊስ ላይ በቁጥጥር ስር ውላ ነበር። ነገር ግን ወጣቷ ምክንያቱ ባልታወቀ ምክንያት ፖሊስ ጣቢያ ውስጥ ራሷን ስታ ሆስፒታል ከገባች ከ3 ቀናት በኋላ ሕይወቷ ማለፏ ተዘግቧል። ምንም እንኳን መንግስት የወጣቷ ሞት መንስኤ ልብ ድካም ነው ቢልም፣ አደባባይ የወጡት ሰልፈኞችና የሰብአዊ መብት ተሟጋቾች ወጣቷ እስር ቤት ውስጥ የማሰቃየት እንደተፈጸመባትና ለሞቷ መንስኤ ጭንቅላቷ ላይ መመታቷንም ይገልጻሉ። የኢራን የሀገር ውስጥ ሚኒስትር አህመድ ግን ይህንን ያስተባብላሉ። እንደ ኢራን ሰብአዊ መብቶች ተሟጋች ድርጅት IHR ከሆነ እስከ አርብ ድረስ በተቃውሞ ሰልፎች ላይ በተወሰደው የኃይል እርምጃ መንግስት እንደሚለው 35 ሳይሆን በትንሹ 50 ሰዎች መገደላቸውን ዘገባው ያመላክታል። የ18 የአፍሪካ ሀገራት የአየር ተቆጣጣሪ ሰራተኞች የስራ ማቆም አድማ መቱ። ማዕከላዊና ምዕራብ አፍሪካ ሀገራት አድማ የተካሄደባቸው ሀገራት ሲሆኑ፣ አድማው ተከትሎ የአውሮፓና አሜሪካ ጉዞዎች እየተስተጓጎሉ መሆኑ ተገልጿል። የ18 የአፍሪካ ሀገራት የአየር ተቆጣጣሪ ሰራተኞች የስራ ማቆም አድማ መምታታቸው ተገለጸ። በምዕራብና ማዕከላዊ አፍሪካ ያሉ የአየር ተቆጣጣሪ የስራ ማቆም አድማ ማድረጋቸውን ተከትለው በርካታ በረራዎች መሰረዛቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ በተለይም ከአፍሪካ ወደ አውሮፓና አሜሪካ ከተሞች ሊደረጉ የነበሩ በረራዎች ተስተጓጉሏል ነው የተባለው። በተለይም ወደ ቱርክ፣ ፖርቹጋልና የአሜሪካ ከተሞች ሊደረጉ የነበሩ በረራዎች መራዘማቸውን በዘገባው ላይ ተጠቅሷል። የአየር ትራፊክ ተቆጣጣሪ ስራ ማቆም አድማ ያደረጉት በኑሮ ውድነት መጨመር ምክንያት የደሞዝና ጥቅማ ጥቅም ይጨመርልን በሚል ምክንያት ነው። የሴኔጋል፣ ኮሞሮስ፣ ኮትዲቯር፣ ካሜሮን፣ ዴሞክራቲክ ኮንጎ እና ማዳጋስካር አውሮፕላን ጣቢያዎች በበርካታ በረራዎች የተስተጓጎሉባቸው ስፍራዎች መሆኑ ዘገባው ያመላክታል።